እራቱን እስኪደክመው በላ። ከተፈጠረ እንዲህ ያለ ጣፋጭ ነገር ቀምሶ እንደማያውቅ ይምላል። ለማኘክ እንኳን እድሉ አልነበረውም። ያለ ወትሮ የሰፋው ጉሮሮ እያንዳንዱን ጉርሻ በመስገብገብ እየቀማ ይወስድበት ነበር። አባትየው ጠሩት። ና እስኪ ልጄ። ተነስቶ ሄደ። ማን ነው ስምህ? እግራቸው ስር አስቀምጠው ጠየቁት። ማሙሽ። ስሙን ነገራቸው። ኧረ የእውነት ስምህም ማለቴ ነው አሉ ሳቅ እያሉ። እኮ የእውነቴን ነው አላቸው፣ አይኑን ግንባራቸው ላይ አሳርፎ። የት ነው የምትኖረው? ትልቁ ልጅ በጎርናና ደግ ድምፅ ጠየቀው። እሱም እንደ አባቱ ስለ ትንሹ ልጅ እያብሰለሰለ ነበር። አሁን ቤተሰቡ በሙሉ በልጁ ዙሪያ ያወራል። ፒያሳ ነው የምኖረው። ታዲያ አሁን አልመሸም የእኔ ቆንጆ ልጅ? እናትየው ጠየቁት። በእርግጥ መሽቷል። አይ አልመሸም አለ ልጁ በሚገርም ድፍረት። ከመርካቶም እንኳን ቢሆን ሌሊት እመጣለሁ። የዚያን ሁሉ ሰው አይን እንዲፈጥ የሚያደርግ ነገር ለማውራት በመቻሉ ታላቅ ኩራት ተሰምቶታል። ውይ ውይ ውይ፣ ያቺ መከረኛ እናት ስትጨነቅ ታመሻለች ይሄኔ። እናትየው የትንሹን ልጅ አይን በርህራሄ ያዩ። እናቴ የለችም። ታዲያ ከማን ጋር ነው የምትኖረው? ከማሾ ጋር። አባትህ ናቸው ልጄ። እናትየው ሊወዱት ጀምረዋል። ልጁ እንደ የዋህ ሁሉ ሳያስብ ነበር የሚናገረው። ድንገት እንደ ቃጭል በሚንከለከል የጠራ ሙዚቃ ድምፅ ከልቡ ይስቅ ጀመር። ማሾኮ አይኖቹን አጥብቆ ጨፍኖ ነበር የሚስቀው። ማሾኮ ውሻዬ ነው፣ አባቴ አይደለም። ሁሉም አብረው ሳቁ። እናትህ የት ሄደው ነው? አንደኛዋ ልጅ እናቷ ሳይጠይቁ ያለፉትን ጥያቄ ጠየቀችው። ሞተች። ሁሉም ጸጥ አሉ።